ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ያው ብዙዎቻችሁ የጠየቃችሁ ጥያቄ አለ። በትንሽ ነገር የሚጀመር ስራዎች ያየኸውን ንገረን ምናምን ብላችሁኛል። ስለ እነሱ ነው የማወራው። እስከ ፕሮግራሜ ፍጻሜ ድረስ ተከታተሉ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቻናሌን ይቀላቀሉ ላለሁኝ ማለት ነው። ዛሬ ይዤላችሁ የመጣሁት በ50 ሺህ ወይ በ30 ሺህ እንደዚህ የሚጀመሩ ስራዎችን የታዘብኳቸውንና በጣም ደግሞ አዋጭ የሆኑትን የስራ ዘርፍ ነው ይዤላችሁ የመጣሁት። ይመቻችኋል፣ ትሰሩታላችሁ፣ ታገኙበታላችሁ ብዬ የማስበውን business idea ልበለው። እሺ፣ ደግሞ idea ይሸጣል እንጂ በነፃ አይነገርም። ለማንኛውም እስኪ ወደ ዛሬ ፕሮግራሜ ይዣችሁ ልለፍ። የዛሬ ፕሮግራሜ በ20 ሺህ፣ በ30 ሺህ or በ40 ሺህ እስከ 50 ሺህ ብር ባለው ውስጥ ምን መስራት እንችላለን ስለሚለው ነገር ነው። ኢትዮጵያ ውስጥ ምን መስራት ይቻላል ስለሚለው ነገር ነው ላወራችሁ የመጣሁት። ምን መስራት ይቻላል? ይሄ ያው አሁን ለምሳሌ አንድ ሰው ካየሁት ስራ ቀለል ያለ ስራ በቀላል ልትነሱበት በጣም ገበያ ያለው እሱ ምንድን ነው ብትሉ፣ መንገድ ላይ ስራዋ ከ10 ሰዓት or ከ11 ሰዓት በኋላ ማታ አሱርን ሰግዳችሁ ምናምን ዘና ብላችሁ ከዛ በኋላ የሚሰራ ስራ ነው። ፀሐይ ከበረደ በኋላ ማለት ነው። እሱ ምንድን ነው? ቺፕስ መሸጥ። ቺፕስ እዛው እየቀቀሉ መሸጥ ወይም ደግሞ እየጠበሱ እዛው መሸጥ። ለዚህ ለቺፕስ ምንድን ነው የሚያስፈልገን? አንድና አንድ መጥበሻዋ መግዛት ብቻ ነው። መጥበሻዋ ያው እንደ ከዛም ይዛችሁ መምጣት ትችላላችሁ። ባለ ሁለት የምጠብሰው ብትሆን አሪፍ ነው። ባለ አንድ ከሆነ ምክንያቱም አሪፍ አድርጋችሁ የምትሰሩ ከሆነ ወረፋ ስለሚሆን ቶሎ ቶሎ ላያወጣላችሁ ስለሚችል፣ ሁለት ሲሆን ግን በደንብ መሸቀል ትችላላችሁ። አንድ ጥቅል እንደዚህ አድርጎ ወረቀቱን ጠቅለል አድርጎ ማለት ነው። ወረቀት ይሄ ወረቀት ወይም ደግሞ ይሄንን እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ ማለት ነው። አንድ በዚህ 10 ብር ነው የሚሸጠው ማለት ነው። ቦታም ኪራይ ምናምን አይልም። የሆነ ቦታ መብራት የምታገኙበት ማንኛውም መንገድ ዳር አንድ ጠረጴዛ ብቻ ናት የምታስፈልገው። ከዛ ድንች ምናልባትም 20 ኪሎ or 30 ኪሎ ብትገዙ ለሶስት ቀን ወይ በእንደዛ ሊያልቅ ይችላል። ለሱም ደግሞ ብዙ ብር አይፈጅም። ታውቁታላችሁ የድንችን ማለት ነው። ዘይት 5 ሊትሩ ለአንዴ ይዛችሁ ብትመጡ በቂያችሁ ነው። ይህን ደግሞ ማድረግ አያቅታችሁም። ነገር ግን አንዷን ጥቅል 10 ብር አንድ ያወጣችሁት ለሶስት ቢሆን 30 ብር ነው። አንድ ያወጣችሁት ብቻ ማለት ነው። ቢያንስ በጣም ጎበዝ ሁናችሁ 50 ጊዜ ብትጠብሱ ማለት ነው። በቃ 50 ማለት ነው። 50 በሶስት ስንት ይሆናል? 150። 150 ሲባዛ በ10 1500 በአንድ ቀን መስራት ትችላላችሁ ማለት ነው። በዛ አያችሁታ 1500። ጠረጴዛው ላይ ጎን በጎን ሚጥሚጣ የሚይዙ አይቻለሁኝ። እንደገና ደግሞ ሳምቡሳ የሚይዙም አሉ፣ ብስኩት የሚይዙ አሉ። ይሄ በቃ እናንተ ዘመን አድርጋችሁ style ኡን ቀየር አድርጋችሁ ብትሰሩት አንደኛ የሆነ በጣም አዋጭ የሆነ ስራ ነው ይሄ ማለት ነው። ካየሁት ስራዎች ሁሉ በቀላሉ ሊሰራ ማንንም የማያደክም እረፍታችሁን የማይሻማ ፀሐይ የማያስመታ ምርጥ ስራ ያልኩት ይህንን ነው፣ አንደኛው ማለት ነው። እና ያው ለዚህ ግብአት የሚያስፈልገው አንደኛ ያው ኤሌክትሪክ የሚሰጥ አንዱን ባለ ሱቅ ወይ አንዱን ባለ ሆቴል መንገድ ዳር ሰው የሚበዛበት አካባቢ እዚህ ጋር ኤሌክትሪክ ብትሰጣ ይትሮ ኤሌክትሪክ 1000 ብርም ወይ እንደዛ ብትከፍሉ ችግር የለውም። 2000 ብርም ብትከፍሉ ያዋጣችኋል። አንዲት ጠረጴዛ ብቻ ታረጋላችሁ ማለት ነው። ይሄ በጣም አዋጭ ነው። ሁለተኛ አዋጭ በቀላሉ ሊጀመር የሚችል ለወንዶች ሴቶችም ይሰሩታል።
ለወንድም ለሴትም ይሆናል ስራው ማለት ነው። እሱም ምንድን ነው? ለምሳሌ የሆነ እንትን ምሪት ነገር ሊሆን ይችላል ወይ የሆነ ነገር ይችላል። መደብ ነገር ይሰጥና እዛች መደብ ላይ ጫማ ከያዛችሁ ጫማ ነገር በቀላሉ ማለት ነው። የዕለት የዕለት ዛሬ የሚሸጥ ብቻ ማምጣት፣ ግማሹን ደግሞ ሁለቴ ሶስቴ ካመጣችሁ ባለሱቁ credit ይሰጣችኋል። ከዛ በኋላ credit ይሰጣችኋል። በ credit ኡ እያደረጋችሁ መስራት ይቻላል። ለሱም ደግሞ ብር አይጠይቃችሁም። አሁን ለምሳሌ በአንድ የ30 ሺህ ብር ወይ የ40 ሺህ ብር ጫማ ካመጣችሁ መደቧ ላይ ድርድር አድርጋችሁ ቆንጆ አድርጋችሁ እዛች ጋር ብትደረድሯት እሱም ምርጥ አዋጭ የሆነ ስራ ነው። በነገራችን ላይ ይህንን የምነግራችሁ ትንንሾቹን ስራዎች ናቸው። ትንንሾች ስራዎች ማለት በቃ ምንም የላችሁም ተብሎ ሊሰራ የሚችል ነው። ያለበለዛ ከፍ ከፍ እያለ ሲሄድ ምን ምን መስራት እንዳለባችሁ ወደፊት የምናወራ ይሆናል። ግን ዛሬ እስከ 50 ሺህ ብር ባለው ውስጥ ነው እንትን ማውራት የምፈልገው ማለት ነው። እስከ 50 ሺህ ብር እና ሴቶችም ወንዶችም ይሰሩታል ያልኳችሁ ምንድን ነው ከመደቡ ባሻገር ማለት ነው። ጸጉር ቤት ኪራይን አይጨምርም። ያው ኪራይ ትንሽ የ6 ወር እንደዚህ ክፈሉ ሊሏችሁ ይችላል። እሱም ደግሞ የ6 ወር ምናምን ያው እንደ ኪራዩ ይለያያል። የ2,000 ብር ኮንቴነር አንድ ክፍል ከያዛችሁ እሱ ምን ታደርጋላችሁ መሰላችሁ? የ2,000 ብር የ6 ወር ሲሆን ስንት ሊሆን ነው ማለት ነው? 12,000 አካባቢ በአንዴ ትከፍላላችሁ ወይ የ3 ወር እንደ ውለታችሁ ነው እሱ ማለት ነው። ግን ለጸጉር ቤት እናንተ ስልጠና ትወስዳላችሁ። የ3 ወር 4 ወር ስልጠና። ከዛ በኋላ ምን ይደረጋል? አንድ ወንበር ነው የምትገዙት። ቶንዶስም ቀላል ነው። ስለዚህ ግን ከተከራያችሁ አይቀር ደግሞ ጠባቧ ቤት ሶስት ወንበር ማስገባት ትችላላችሁ። ሶስት ወንበር ታስገቡና ሌላ ሰው ታስገቡበታላችሁ። ያ ሰው ለእናንተ ምን ያደርጋል? ከሚሰራው ስራ ላይ ግማሹ የእናንተ ነው። ቦኖ ይዘጋጃል። ቦኖ ማለት እንደ ትኬት ማለት ነው። እንደ ትኬት አካባቢ ነው። ከዛ በኋላ በቆረጠ ቁጥር ወይም ደግሞ ባስተካከለ ቁጥር የጺምና እንትን ሲያስተካክል ለብቻ ወይ ደግሞ እንትን ያው ግን ትንሽ ሸሪዓ ላይ ሊያስቸግር ይችላል እዚህ ይሄ ስራው ማለት ነው። ግን ቢሆንም በጠበቀ መልኩ መስራት ትችላላችሁ ማለት ነው። ለወንዶች ነው ይሄ ማለት ነው። ለሴቶች ግን የወንድ ማስተካከል ትንሽ ይከብዳል። ባይሆን የሴቶች ክፈቱ ማለት ነው። ሌላው ደግሞ ከዚህ ባሻገር ከጸጉር ቤቱ ሌላ ደግሞ ምርጥ ነገር መጀመር የሚቻለው ምንድን ነው ካላችሁ የማያከስር ማለት ነው። ቦታ ካላችሁ ምን ታደርጋላችሁ? የ50 ሺህ ብር የመዶሻ ሊሆን ይችላል ወይ ቢስማር ወይ የሆኑ ህንፃ መሳሪያ መፍቻዎች እንደዚህ አሜሪካ ካቻቢት የሚባሉ እነዚህ ፊሊፕስ ምናምን የሚባሉትን ነገሮች ታመጡና በራችሁ ላይ ዘርጋ ብታረጉት በሸራ ወይም ደግሞ የራሳችሁ ቤት ከሆነ ደግሞ ሱቅ ነገር ታረጉና እዛ ብትደረደሩት ወላሂ ገበያ ባይኖር እንኳን ዛሬ ያመጣችሁት እቃ expired ይሆናል አትሉም፣ ወይም ሌላም ይሆናል አትሉም። በፈለጋችሁ በሰዓት መሸጥ ልተው ብትሉ እንኳን ስትሸጡ ጨምሮ እንጂ ቀንሶ አትሸጡም። ምንም ቢሆን የፈለገ ቢሆን ማለት ነው። ሌላው ደግሞ ብዙዎች እየተጠቀሙት ያለው የስራ አይነት አለ። እሱም ምንድነው ብላችሁ ብትሉ ምርጥ ስራ እጅ ስራ፣ የመኪና መስፊያ ይገዛሉ። ብዙ አይነት ስራ ይሰራል። እጅ ስራ የራሳችሁ ክህሎት ብቻ ነው እንጂ ጥሬ እቃውን ለዛሬ ለምትሰሯት ዛሬ ታመጣላችሁ። ሌላ ምንም አይጠበቅባችሁ። መኪናውን ትገዛላችሁ፣ በቃ መዘምዘሚያ ትገዛላችሁ። ለነዚህ ደግሞ 50 ሺህ ብር በቂያችሁ ነው እና አንድ ክፍል መከራየት ነው። ይሄም ምርጥና በጣም አዋጭ ነው። አንድ አልጋ ልብስ ዛሬ ስንትና ስንት እንደሄደ ወይ ደግሞ እንደ እንትናችሁ ሂጃብም ሊሆን ይችላል፣ ከንደራም ሊሆን ይችላል። የፈለጋችሁትን እንደ ችሎታችሁ ይህንን ብሰራ የምትሉትን ልብስ ስፌት በጣም አዋጭ የሆነ በቀላሉ ሰው ሊነሳበት የሚችል በተለይ ደግሞ አሁን ላይ ደግሞ ማስክ እያዘጋጁ የሚሸጡት በደንብ ያገኛሉ ማለት ነው። ምርጥ የሆነ ገበያ ወይም ደግሞ ምርጥ የሆነ እንትን አንዱ እሱ ነው ማለት ነው። ሌላም ብዙ ጠቁማችኋለሁ። እንደገና ደግሞ ካፒታላችሁ ከዚህ በላይ አደግ ያለ ከ50 ሺህ ብር በላይ እስከ 200 ሺህ ብር ደግሞ በሚቀጥለው እናወራለን። ወይም ደግሞ እንትን አብዛኛውን ጊዜ ለመቀረጽ ፈቃደኛ አልሆን እያሉኝ ነው እንጂ እዛው ቦታው ሂጄ ሁኔታዎችን ለማሳየት እሞክራለሁ ማለት ነው። ካልተሳካ ግን እኔ ያየሁትን የታዘብኩትን orally ጠቅለል እያደረግኩኝ እዚህ ለእናንተ አስረዳችኋለሁ፣ ወይም ደግሞ የምትፈልጉትን ጥያቄ ደግሞ ውይይት እንጀምርበታለን ማለት ነው። ከዛ ባለፈ ደግሞ እንግዲህ ቤትም ሊሆን ይችላል፣ መኪናዎችም የሆነ የሚሸጡ ካሉ ደግሞ በዚህ ላይ መለጠፌ የማይቀር ነው። ኢንሻአላህ ይጀመራል በቅርቡ እሱም። ለማንኛውም ሰላማችሁ ብዝት ይበል። ለዛሬ የነበረኝ መረጃ አትኩራችሁ እንትን ካላችሁት፣ አእምሯችሁን ሰፋ አድርጋችሁ እንትን ካላችሁት፣ እናንተ ደግሞ ይሄ እነዚሁኑ ስራዎች ወይም ደግሞ ሌላ ሊሆን ይችላል አስፍታችሁና እንደ ካፒታላችሁ አድርጋችሁ በተለያየ አቀራረብ መልኩ ልትሰሩት ትችላላችሁ ማለት ነው። ዋናው ማሰብ ብቻ። ውድና የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ለዛሬ ያልኩት ፕሮግራም ይህንን ነበረ። ከፕሮግራሙ ጋር አብሬያችሁ የነበርኩት ማሜ ነኝ ከሸገር አዲስ አበባ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበል።